ማን እንደሆንኩ ያወቅኩለት ነፃ እወጣለሁ ይላል ራልፍ ኤሊሰን። ሁኔታው መስሎ እንደቀረበው አይደለም። አንተም ነኝ ብለህ የምታስበውን አንተ አይደለህም። አንተ ማነህ? አንቺስ ማነሽ? ለንግግር ያመቸኝ ዘንድ ሁሉንም ንግግር በወንድ ጾታ ብጠራውም ነገሩ ግን ሴቶችንም የሚመለከት መሆኑን ለማሳሰብ እወዳለሁ። ታላቁ የዮጋ መምህር ራማና ማሃርሺ ከአፉ ላይ የማትጠፋ ሐረግ ነበረች። እኔ ማን ነኝ? ይችን ጥያቄ ብዙ መጽሐፍ ከማንበብ፣ ዓመታትን ከመማር ወይም የተቀደሱ ስፍራዎች ከመሄድ ትበልጣለች ይለናል። ለራስህ እንዲህ ጠይቀው፣ እኔ ማን ነኝ? ሳይ ማን ነው የሚያየው? ስሰማስ ማን ይሰማል? ሳውቅስ ማን ያውቃል? እኔ ማን ነኝ? ይህንን ጥያቄ ቀላል ጨዋታ በመጫወት ለመፍታት እንሞክር። እኔ ጠይቀሃለሁ፣ አንተ ደግሞ ትመልሳለህ። ተለምዳዊ በሆነው በዕለት ተዕለት ውሏችን ላይ አንድ ሰው ወደ አንተ መጥቶ አንተ ማነህ ቢልህ እንዲህ አይነት ጥልቅና ከባድ ጥያቄ ስለምን ትጠይቀኛለህ አትለውም። ስምህን ትነግረዋለህ። ለምሳሌ ዳዊት ግርማ። ሆኖም ይህንን መልስህን በቀላሉ ዋጋ አልባ ላደርግብህ እችላለሁ። ወረቀት አወጣና ስምህን እጽፈዋለሁ፣ ዳዊት ግርማ። እናም አሳይሃለሁ። ይሄ ማለት አንተ ነህ? አንተ ማለት የቃላት ስብስቦች ነህ? ራስህን እንደዚህ ነው የምታየው? አይመስለኝም። እናም እንደዚህ ትለኛለህ፣ አዎ ልክ ነህ፣ ይቅርታ፣ እኔ ዳዊት ግርማ አይደለሁም። እሱ ሰዎች እኔን ለመጥራት የሚጠቀሙበት ስም ነው፣ መጠሪያ ብቻ ነው። እኔ የሜሮን አብይ ባል፣ የምህረት ዳዊት አባት ነኝ። እንዴት አንተ የሜሮን አብይ ባል ልትሆን ትችላለህ? ምን ለማለት ፈልገህ ነው? ሜሮንን ከማግባትህ በፊት አልነበርክም? እና ከተፋታችሁ በኋላ ትሞታለህ ማለት ነው? የሜሮን አብይ ባልነት ያንተ ማንነት ሊሆን አይችልም። እና አንተ ማነህ? አሁንም እንዲህ ትለኛለህ፣ እሺ አሁን ለማለት የፈለግከው የገባኝ ይመስለኛል። መጠሪያዬ ዳዊት ግርማ ነው። በ1965 ዓመተ ምህረት ባህር ዳር ከተማ ውስጥ ተወለድኩኝ። ባህር ዳር ውስጥ ከእናትና ከአባቴ ጋር ኖርኩ። 5 ዓመት ሲሞላኝ ወደ አዲስ አበባ ተዘዋወረን። የመጀመሪያ ደረጃ ትምህርቴንም ምስራቅ አጠቃላይ ትምህርት ቤት ተማርኩ። የደረጃ ተማሪ ነበርኩ። እናም በ12 ዓመቴ የሮሚዮና የጁሌት ተውኔት ላይ ተሳትፌያለሁ። ፍቅረኛ መያዝ የጀመርኩት 9ኛ ክፍል ሳለሁ ነበር። የመጀመሪያ ፍቅረኛዬ ቅድስት ትባላለች። በአዲስ አበባም ዩኒቨርሲቲ የከፍተኛ ትምህርቴን አጠናቀቅኩኝ። የአሁኗ ሚስቴን ሜሮንን እዛ ነው ያገኘኋት። እና እኔ ይሄ ነኝ። ቆይ አንዴ፣ የነገርከኝ ታሪክ ደስ ይላል። ነገር ግን እኔ ከውልደት ጀምሮ እስከ ዛሬዋ ቀን ሕይወት ላይ የተከሰቱ ነገሮችን እንድትነግረኝ አልጠየቅኩህም። አንተ ማነህ? እነዚህን የሕይወት ቀናት ያለፋቸው ማን ነው? ሌላ ኮሌጅ ውስጥ ገብተህ ቢሆን ያሳለፍካቸው ቀናት አንተን ይገልጹ ነበር? ሌላ ሰውስ ትሆን ነበር? እናም አንድ ነገር ግልጽ ይሆንልሃል። ዘመንህን ሙሉ አንተ ማነህ ብለህ ጠይቀኸው አታውቅም። ለመልሱም አልተዘጋጀህም። ራማና ማሃርሺ እንዲህ ነበር ያለው፣ እኔ ማን ነኝ? አሁን ላይ ቁም ነገረኛ ለመምሰል ፊትህን በትንሹ አኮሳትረህ እንዲህ ትመልስልኛለህ። እሺ፣ እኔ ይህንን ስፍራ የያዝኩ አካል ነኝ። ቁመቴ ሜትር ከ80 ሲሆን ክብደቴ 73 ኪሎ ግራም ነው። እናም እዚህ ያለው እኔም እንዲህ መልስልሃለሁ። በ12 ዓመትህ ሮሚዮን ሆነህ ቲያትር ስትሰራ አንተ አልነበርክም? ሜትር ከ80 አልነበርክ፣ ሜትር ከ20 ነበርክ። እና የቱ ጋር ነው? የሜትር ከ80ው ሰው ነህ ወይስ የሜትር ከ20ው ሮሚዮ? ሮሚዮ ሳለህ አንተ አልነበርክም? እኔ ነኝ የሰራሁት ብለኸኛል። ሮሚዮን ሆኖ የተወነውና ዛሬ ጥያቄን የሚመልስልኝ ሰው አንድ አይደሉም? ምናልባት እንዲህ አይነት ጥልቀት ያለው ጥያቄ ለመመለስ ከሌላ ቀላል ጥያቄዎች መጀመር ያለብን ይመስለኛል። 10 ዓመት ሳለ በመስታወት ውስጥ ታየው የነበረው የ10 ዓመት ሕፃንን አስታወስከው? አሁንስ ጎልማሳ ወይም ወጣት አንተን የሚመስለው ሰው ማን ነው? አዎ፣ የሰውነቱ ሁኔታ ላይ ለውጥ አለ። ሆኖም ሁለቱም አካላት የሚያያቸው ሰውስ አንድ ነው? ዓመቱን ሙሉ ምስልህን በመስታወት ውስጥ ሲመለከት የነበረው ሰው ተመሳሳይ ሰው አይደለም? ይህንን ጥያቄ በጥልቀት ልታስብበት ይገባል። ሌላ ጥያቄ ልጠይቅ። ምሽት ላይ ወደ እንቅልፍ ስታመራ ህልም ታልማለህ። ማን የሚያልመው? ህልም ማለም ማለትስ ምን ማለት ነው? ምናልባትም እንዲህ ትለኛለህ፣ አይምሮዬ ውስጥ የሚጫወት ፊልም ይመስለኛል። እናም አየዋለሁ። ማን ያየዋል? እኔ። ይሄኛው እኔ።
መስታወት ውስጥ ሲያይ የነበረው ነው? እነዚህንስ ቪዲዮ የሚያየው መስታወትና ህልም እያየ የነበረው ሰው ነው? ከእንቅልፍ ስትነቃ ህልም አይተህ እንደነበር ታውቃለህ። ይሄ ማወቅ ያንተ መሆን ነው? ሪማና ማሃርሺ የጠየቀው ቀላል ጥያቄ ነው። አንተ ስታይ ማን ያያል? አንተ ስትሰማ ማን ይሰማል? ህልሞችህን ማን ይመለከታል? መስታወት ውስጥ ያለውንስ ምስል ማን አየ? እነዚህ ሁላ ክስተቶች ማን አስተናገዳቸው? ለዚህ ሁሉ መልስህ እኔ ይሆናል። ያለህም ብቸኛው መልስ ይህ ነው። አንተ የምታየው ቁስ እንዳልሆንክ ለመረዳት ይህን ያህል ውስብስብ ቀመር አያስፈልግም። አንተ በዙሪያ ያሉ ቁስ አካሎችን የምትመለከተው እናም እያንዳንዱን ህዋ ላይ ያለ ቁስ አካል በጣታችን እየጠቆምን ይህ አንተ አይደለህም፣ ይሄኛው ወንበር ነው ስንል አንውልም። ለማጠቃለል አንተ የምትመለከተውን አካል ሳትሆን ተመልካቹን ነህ ለማለት ነው። እናም አንተ ከአካል ውጪ ያለው ዓለም አይደለህም። ቀላል ነበር። አሁን ውጫዊ የሆኑትን መቁጠሪያ አልባ ቁሶች አስወግደናል። ግን ማነህ? ከሌሎች ነገሮች ጋር ውጪ ላይ ካልሆንክ የት ነህ? አሁን በጥሞና ዙሪያህን ተከታተል። በዙሪያ ያሉ ነገሮች በሙሉ ቢሰወሩ አሁን ላይ እየተሰሙ ያሉ ስሜቶች ካንተ ጋር ይሆናሉ? ምን ያህል ፍርሃት ይሰማሃል? ምን ያህልስ ንዴት በውስጥህ አለ? እነዚህስ ስሜቶች የሚሰማው ማን ነው? በድጋሜ እኔ ትለኛለህ። ትክክለኛው መልስ እሱ ነው። ተመሳሳይ እኔ ውጫዊንም ዓለም ውስጣዊውንም ዓለም ያዳምጣል። ይሄኛውን ለማብራራት እንዲመቸን አንድ ምሳሌ እንጠቀም። መናፈሻ ስፍራ ላይ ባለ እና በሚገባ በተከረከመ የሳር ሜዳ ላይ ተቀምጠህ አንድ ውሻ ጭራውን ሊይዝ ሲሞክርና መናፈሻ ውስጥ ሲሯሯጥ እየተመለከትክ ነው። በመሃል ከጀርባክ የሚል የእባብ ድምፅ ሰማህ። ውሻውን እንደ ቀድሞ መከታተል ትቀጥላለህ? ፈጽሞ አታደርገውም። ፍርሃት ልብህን ሞልቶታል። አሁንም ውሻው ከፊትህ እየተጫወተ ቢሆንም ሙሉ ትኩረትህ ፍርሃት ላይ ነው። ስለ ውሻው ግድ አይሰጥም። እንዲያውም ረስተኸዋል። ስለምን ውሻ ነው የምታወራኝ ትለኝም ይሆናል። ነገር ግን የፈራው ማን ነው? ውሻውን በእርጋታ ሲከታተለውስ የነበረው አንተ አይደለህምን? ፍቅር ሲሰማ ማን ነው የሚሰማው? አንዳንዴ እስክትታወርና ማስተዋል እስኪሳንህ ታፈቅራለህ። በሚያምርና ውብ በሆነ ውስጣዊ ስሜት ወይም በሚያስፈራ ውስጣዊ ስሜት ሆነ ዙሪያህን ትረሳለህ። ውጫዊው ዓለም በውስጣዊው ስሜትህ ይዋጣል። ውጫዊ እና ውስጣዊ ዓለምህ ትኩረትህን ለመስረቅ ይፎካከራሉ። አንተ በመሃላቸው ትዋልላለህ። ግን አንተ ማነህ? ይህንን በጥልቀት ለማየት ሌላ ጥያቄ መልስልኝ። አንዳንዴ ውስጥ ላይ ያለ ምንም ስሜት ሳይሰማ ቀርቶ አያውቅም? ጸጥ ያለና የረጋ ውስጠት ውስጥ ሆነ አታውቅም? የትም አልሄድክም፣ አለህ። ሆኖም የስሜት ጸጥታ ውስጥ ነህ። በመጨረሻም አንድ ነገር ግልጽ ይሆንልሃል። ውስጣዊ ስሜቶችህና በዙሪያ ያሉ ነገሮች አልፈው ይሄዳሉ። አንተ ግን አለህ። ውስጣዊውም ውጫዊውም ስሜቶችና ነገሮች አንተን አይገልጡህም። ግን አንተ የት ነህ? ምናልባት በሐሳቦች ውስጥ ልናገኝህ እንችል ይሆን? ታላቁ ፈላስፋ ሬኔ ደካርት እንዲህ ብሎ ነበር፣ አስባለሁ እናም አለሁ። ግን እውነታው ይሄ ነው። ማሰብ ለሚለው ቃል የመዝገበ ቃላት ትርጓሜው ሐሳቦችን መመስረት ወይም መፍጠር፣ እነዚህንም ሐሳቦች ተጠቅሞ ውሳኔን መስጠት ማለት ነው። ጥያቄው እነዚህን ሐሳቦች የሚፈበርከውና ውሳኔዎችን እንድንወስን የሚያደርገው ማን ነው የሚለው ነው። እነዚህ ሐሳቦችን ባናስባቸውም ይኖራሉ? ከማሰባችንስ በፊት ቀድሞ ተፈጥረው የተቀመጡ ናቸው? ማወቅና ማሰብ ይለያያሉ። አንዳንዴ ጥልቅ ጽሞና ወይም ምስጠት ውስጥ ስንገባ ማሰብ ታቆማለህ። ማሰብ ማቆምንስ እንዴት አወቅ? አታስብም፣ ግን እያሰብክ እንዳልሆነ ይታወቅሃል። ልክ ስትመሰጥ ስትጨርስ ይገርማል፣ ለመጀመሪያ ጊዜ ከሐሳቦቼ ነፃ ነበርኩ ትላለህ። ምንም አላስብም ነበር። ሰላም፣ ስምምነትና ጸጥታ ያለበት ስፍራ ውስጥ ነበርኩኝ ትላለህ። እናም ሐሳቦችህን ጸጥ ማሰኘት የምትችል ከሆነ ያንተ መኖር ከማሰብ ጋር የሚገናኝ አይደለም ማለት ነው። ሐሳቦች ጸጥ ሲሉ ወይም ከመጠን በላይ ሊጮሁ ይችላሉ። ምናልባትም ደህና ነህ ብሎ ለጠየቀ ሰው ከዛን ዕለት ጀምሮ ጭንቅላቴ ሊያሳብደኝ ነው፣ መተኛት እንኳን አልቻልኩም፣ ጭንቅላቴ ዝም ሊል አልቻለም ብለህ ትመልሳለህ። የማን ጭንቅላት? ሐሳቦቹንስ ማን ነው የሚሰማቸው? አንተ አይደለህም? ካልወደድካቸው ልታባረራቸው አትችልም። ሰዎች ሁሌም ከሐሳባቸው ጋር ፍልሚያ ውስጥ ናቸው። እነዚህ ሐሳቦች ማን ነው የሚፈጥራቸው? ማንንስ ነው የሚያሰቃዩት? አንተን አይደለም? ልክ እንደ ቁስ አካሎች ተመልካቾቻቸው አንተ ነህ። ሐሳቦቹ ቢኖሩም ባይኖሩም ቢፈጠሩም ባይፈጠሩም አንተ አለህ።
አንተ ሐሳቦችህን አይደለህም። ሐሳቦችህን ታደምጥና እንዲህ ትላለህ፣ ጥሩ፣ እኔ የውጫዊው ዓለም አይደለሁም፣ የውስጣዊ ስሜቶቼንም አይደለሁም። ውጫዊውም ውስጣዊውም ገጠመኞቼ ይመጣሉ ይሄዳሉ። እኔ ሐሳቦቼን አይደለሁም። ሐሳቦቼ ሊጮሁም ዝም ሊሉም ይችላሉ። አስደሳችም አሳዛኝም ሊሆኑ ይችላሉ። ተቀያሪ ልብሶቼ ናቸው። እና እኔ ማን ነኝ? ጥያቄው አሁን ላይ ቀላል አይደለም። እኔ ማን ነኝ? እነዚህን ሁሉ ስሜታዊ፣ አካላዊ፣ አእምሮዊ ክስተቶች የማን ናቸው? እርግጥ ነው ያንተ ናቸው። አንተ ማለት ከቁሳዊ ዓለም፣ ከውስጣዊ ስሜቶችህና ከሐሳቦችህ በላይ የሆንክ ነህ። ራስህን አሁን በትክክል ጠይቅ። እኔ ማነኝ? አንተ ማነህ? አንቺ ማነሽ? በቀጣይ ቪዲዮ ይህንንና የመሳሰሉ ጥያቄዎችን የሚመልስ ቪዲዮ ሰራላችኋለሁ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።